بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، السلام عليكم ورحمة الله تعالى وبركاته። ውድ የቢላል ቲዩብ ተከታታዮቻችን፣ ከእውቀት ጋር በተሰኘው ፕሮግራማችን ዛሬ ተመልሰን መጥተናል። طيب፣ ከኛ ጋር እንደምትሆኑ ተስፋ አለኝ። የባለፈው ሙራጃ አድርጋችሁ ተዘጋጅታችሁ ይህን በጉጉት እንደምትጠብቁ ባለሙሉ ተስፋ ነኝ። ኢንሻአላሁ ተዓላ ዛሬ ደግሞ እስኪ ዘና እያልን ሳንጨናነቅ free ሆነን አረበኛን የራሳችን ለማድረግና ለመቆጣጠር ነው ዝግጁ ምን ሆነው ኢንሻአላህ። طيب፣ ዛሬ የምንማረው ምን መሰላችሁ? ያው ባለፈው ጊዜ የባለፈው ትምህርታችን የባለፈው ሳምንት እስከ ያ ድረስ أول الكلمة، وسط الكلمة، آخر الكلمة፣ أول ላይ ሲሆኑ፣ መሀል ላይ ሲሆኑ፣ እንደገና ደግሞ آخر ላይ ሲሆኑ ብለን አይተን ነበረ። ዛሬ ላይ ደግሞ ኢንሻአላሁ ተዓላ ምንድነው የምናየው? ይዘታቸውን እንዴት እንደሚቀያየሩ፣ ይዘት ወይም shape ያው በእንግሊዘኛው ነው፣ እንዴት እንደሚቀያየሩ አይተን ነበረ። ዛሬ ግን ለምሳሌ በአማርኛው እንደዚህ አለ፣ በ፣ ቡ፣ ቢ፣ ባ ነገር አለ አይደለ? ይህ አሁን በ የሆነው ምንም ቅጥያ ስለሌለው ነው። ቡ የሆነው ከጎን የሆነ ስላደረግንበት ነው። ቢ የሆነው እግሩ ሸፋፋ ስላደረግነው ነው። ባ ያደረገው እግሩ ስላጠረ ነው። እንደዚህ አይነት ነገር ነው የምናነበበት አማርኛ ማለት ነው። አሊያም ደግሞ እንግሊዘኛ ላይ book ብንል እንደዚህ እናደርጋለን። Book book O O ስላለ ቡ አደረገው። ግልጽ ነው። ስለዚህ ልክ እንደዛ እንዲሆን ያደረገውን ነገር አረበኛም የራሱ የሆነ አናባቢ አለው። እነዚህ በእንግሊዘኛው እነዚህ vowel ኦች አናባቢዎች ናቸው። Consonant ይባላሉ በእንግሊዘኛው። በአማርኛው ደግሞ እነዚህ የሚቀጠሉና እንደዚህ እንደዚህ የሚያደርጉት ነገሮች ናቸው አይደለ? ልክ እነዚህ እንደሆኑት መጠን አረበኛ ላይም እንደዚህ የሚያደርጉት አሉ፣ የራሳቸው የሆነ ማለት ነው። ለምሳሌ እንዴት መሰላችሁ? Book አናባቢ ላይ vowel፣ short vowel፣ እንደዚሁ long vowel፣ ረጅም አናባቢና አጭር አናባቢ ተብለው የሚከፈሉ አሉ። አረብኛውም ላይ short vowel አለ፣ long vowel አለ። እነሱን ነው ዛሬ የማሳያችሁ። ፈትሐ የሚባል አለ፣ ከስራ የሚባል አለ፣ ደማ የሚባል አለ። ፈትሐ፣ ከስራ። ከስራን ብዙ ሰዎች ኪስራ ይሉታል። ኪስራ የፋርስ ንጉስ ነው እንጂ የእንትን መገለጫ አይደለም። ስለዚህ ፈትሐ፣ ከስራ፣ ደማ በማዕና ደረጃ ምንድን ናቸው? እስቲ ቆይ በመጀመሪያ ሁልጊዜ የነገርኳችሁ ነገር አለ። አንድን ቃል ሲነገር ቃሉ ሲወጣ ጽሁፉ በአይምሯችን ሊመጣ ይገባል። ጽሁፉ ሲጻፍ ደግሞ sound ኡ ድምፁ በአይምሯችን ሊመጣ ይገባል። يتبادر إلى ذهنك ይላል። ወደ ጭንቅላት ይሄ ቀድሞ ሊመጣ ይገባል። ግልጽ ነው። ለምሳሌ ፈትሐ ስል ይሄ ፈትሐ ነው፣ ፈትሐ ነው። ይሄ ሊመጣ ይገባል። ከስራ ስል ከታች በኩል የሚቀመጥ እንደዚህ እንደ ፈትሐ አይነት ቅርጽ ያለው ነው። በማ ስል እንደዚህ ነው። ግልጽ ነው። ስለዚህ በማ፣ ፈትሐ፣ ከስራ ግልጽ ነው። ከዛ እነዚህ አሉ። ለምሳሌ ባን ብጽፍ ግልጽ ነው። ባ ቢጻፍ ከዛ እዚህም ታን ብጽፍ ሳን ብጽፍ፣ ያው የአረበኛ አጻጻፍ ብዙ ጊዜ clockwise እና anti clockwise ነው። Clockwise እንደዚህ ነው አይደል? ሰዓት clockwise ሰዓት አቆጣጠር እንደዚህ አለ። Anti clockwise እንደዚህ አለ። አረበኛ ቋንቋ አጻጻፋቸው እንዲህ ነው በብዛት clockwise እና anti clockwise የመጠቀም አለ። ብዙ ጊዜ ግን clockwise ነው የምንጠቀመው። ከቀኝ ጀምረና ወደ ግራ ነው የሚሄደው። طيب፣ ስለዚህ ይሄ ሳ ነው ብንል እነዚህ ላይ ፈትሐ ከስራዎችን ብናደርግ ይሄ ፈትሐ ይሆናል፣ ይሄ ከስራ ይሆናል፣ ይሄ በማ ይሆናል። ከዛ እነዚህ ፈትሐ፣ ከስራ፣ በማ ምንድናቸው? ልክ እንደ አማርኛው በ ቢ ቡ ግልጽ ነው። በ ቲ ሳ ቆይ እንዳለ በ ላሳያችሁ። በ ቡ ቢ እንደሚባለው ማለት ነው። ስለዚህ ይሄ በ ነው፣ ይሄኛው በ ነው፣ ይሄኛው ቢ ነው፣ ይሄኛው ቡ ነው። ግልጽ ነው። እንደዚህ የሚያደርጋቸው እነዚህ ፈተሃ፣ ከስራ፣ ደማ ይባላሉ። ልክ እንግሊዘኛው ላይ vowel ኦቹ O A U I E እነዚህ vowel ናቸው አይደል? እነዚህ O ምን አይነት ድምጽ ነው የሚያስይዘው? A ምን አይነት ነው የሚያመጣው? U ምን አይነት ነው የሚያመጣው? I E እንደዚህ እንደሚባለው ይሄም ፈተሐ ከስራ ደማ O A U I E እንዳልነው ፈተሐ ከስራ ደማ ይባላል። ፈተሐ ከስራ ደማ ምንድነው የሚያደርገው? ፈተሐ ማለት በአረበኛ አብዛኛው ጊዜ ቋንቋ ዘፈቀዳዊ ነው፣ ግን አረበኛ ነገሮች ላይ የመያያዝ ነገር አለው። የአረበኛ ለየት የሚያደርገው ነገር እንደዚህ አይነት ነገር አለው፣ የመያያዝ ነገር አለው፣ ከነገሩ ጋር የመያያዝ ነገር አለው። طيب ስለዚህ ፈተሐ ማለት አፍን አስከፈተ ማለት ነው። ፈተሐ ማለት አንድ ሰው ፈተሐ ማለት ከፈተ ማለት ነው። ፈተሐ ስለዚህ አፍ ስለሚያስከፍት ፈተሐ ባ ይሆናል። በ ግልጽ ነው። አፍ እንደዚህ ክፍት ይላል ፈተሐ። ከስራ ማለት ደግሞ ስብር የማረግ፣ ከሰረ ማለት አንድ ነገር ሰበረው ማለት ነው። ከስራ ሰበር የማድረግ ነገር አለው። ስለዚህ ፈተሐ ከስራ ግልጽ ነው። ከስራ ስንል እንደዚህ ነገር፣ ቢ ስንል የሆነ ስብር የማለት sense አለው፣ እንደ ስሜት አለው። ቡ ስንል ደግሞ ደማ ይባላል። ቡ ያደረገው ወይም ደግሞ እዚህ ጋር ሱ ነው። ይሄ ሱ ያደረገው ነገር ምንድነው? ደማ ነው። ደማ ምንድነው ካላችሁኝ አንድ ነገር አፍን የሚያጣብቅ ነገር ደመ ይባላል። አንድ ሰው የሆነ ነገር ደመ ከተባለ እንደዚህ ያጣበቀው ማለት ነው። ደመ من ضمنهم ከሱ ጋር የተያያዘ ለማለት ሲፈልግ፣ አያያዘ ለማለት ሲፈለግ ضመነ ሪሳላ ይባላል። መልእክቶችን አያይዞ ጻፈ ለማለት ነው። ግልጽ ነው። ስለዚህ በዚህ ጊዜያችሁን አልፍጅባችሁ። ይሄ ፈትሐ በ ነው። ፈትሐ ማለት አፍ አስከፈተ ማለት ነው። ከስራ ማለት ቢ፣ ደማ ግን ቡ ስንል አፋችን ምን ይሆናል? እንደዚህ ነገር የመጣበቅ ነገር አለው። ስለዚህ በ ቲ ሱ ሆነ ማለት ነው። ሱ ስንል እንደዚህ የመጣበቅ ነገር አለው። እነዚህን ነው የምናየው። ስለዚህ ፈትሐ ከስራ፣ ፈትሐ ከስራ ደማ፣ ፈትሐ ከስራ ደማ እነዚህን ነው በደንብ የምናየው። ከዚህ ጋር ተያይዞ ብዙ ጊዜ የቁርአን ጽሁፍ ላይ ነው እንጂ ፈትሐ ከስራዎችን የምናያቸው ሌላ ጽሁፍ ላይ ፈትሐ ከስራው ላይ ይቀመጥ ይችላል። እሱንስ እንዴት ነው የምናነበው? حروف المد የሚባሉ አሉ። እሱን አሳያችኋለሁ። እነዚህን የሚተኩ ሌሎች አሉ። ሶስት አይደል አሁን ያየነው? ፈትሐ ከስራ ደማ ሶስት ነው። ዋው፣ አሊፍ፣ ያ እነዚህ حروف المد ይባላሉ። ልክ ዋው ደማን ይተካል፣ አሊፉ ፈትሐን ይዞ ይመጣል፣ ያው ደግሞ ከስራን ይዞ ይመጣል። ይሄን በሰፊው እናያለን፣ አትጨነቁበት። አሁን ለማወቅ ያክል ብቻ ያዟቸው። ዋው፣ አሊፍ፣ ያ ዋይ ተብለው ይያዛሉ። ዋይ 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 እንደዚህ ነገር ዋይ ዋው አሊፍ ያ ማለት ነው። ይሄንን በሰፊው እናየዋለን። ዋው ደማን ነው የሚያመጣው፣ አሊፍ ፈትሐውን ነው፣ ያ ከስራውን ነው የሚያመጣው። እስኪ አሁን ግን ማንን እንይ? የፈትሐ ከስራ ደማን ከሑሩፎች ጋር፣ ፈትሐ ከስራ ደማ ከሑሩፎች ጋር። ሑሩፍ ታውቃላችሁ አይደል? ሑሩፍ ማለት ፊደሎች ማለት ነው። ሐርፍ አንድ ፊደል ነው። ሑሩፍ ሲሆን ብዙ ፊደሎች ነው። ከሊማ ሲሆን ቃላት ሲመሰረት ነው። ይሄን እናያለን። ከሑሩፎች ጋር አንድ ላይ እናያለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ። ውድ የቢላል ቲዩብ ተከታታዮቻችን ካፍታ ቆይታ በኋላ ተመልሰን መጥተናል ወደ ትምህርታችን። طيب ስለዚህ حروف مع الفتحة እናያለን። የመጀመሪያ حروف مع الكسرة፣ حروف مع الضمة አርገን እናያለን። እሺ በዚሁ አሊፍን በደንብ እየተግባባችሁ ትመጣላችሁ። እስኪ እኔ አሊፍ እንደዚህ ነው የሚሆነው። ከዛ አዋ ሐምዛ ትቀመጥበታለች ከላይ። እቺን የሐምዛን ነገር ወደፊት አሳያችኋለሁ። አሊፍ ፈትሐ፣ حروف مع الفتحة ነው የምናየው ከፈትሐ ጋር። حروف مع الفتحة ሲሆን አ የሚል ድምጽ ነው የሚኖረው። አ አፍ አስከፈተ ማለት ነው። አ ከስራ ቢሆን ግን ኢ ነው የሚሆነው። ኡ ነበር የሚሆነው ደማ ቢሆን። እሺ ከዛ ባንኒ ግልጽ ነው። እነዚህም በነጥብ ነው የምንለያቸው። እዚህ ጋር አስቀመጥኩ አንድ ነጥብ ባ ሆነ። እዚህ ጋር አስቀመጥኩ ሁለት ነጥብ ታ ሆነ። እዚህ ጋር አስቀመጥኩ ሶስት ነጥብ ፋ ሆነ። እነዚህ ላይ مع الفتحة ነው የምናየው። مع الفتحة ስናይ ከፈትሐ ጋር በ ይሆናል፣ ተ ይሆናል፣ ሰ ይሆናል ማለት ነው። ፈትሐ ነው እያየን ያለነው። حروف مع الفتحة አ በ ተ ሰ። طيب ከዛ ቀጥለን ማን ነው እንመጣው? ጂም። ግልጽ ነው። እዚች ጋር አንድ ነጥብ ከስር ሳስቀምጥ ጂም ይሆናል። ነጥብ ሳይኖረው ሲቀር ሐ ይሆናል። እዚህ ላይ አንድ ነጥብ ሳስቀምጥ ኸ ይሆናል። طيب ስለዚህ ፈትሐዎችን እናስቀምጥ። ጀ ሐ ኸ ግልጽ ነው። ከዛ ቀጥለን ዳልና ዛል፣ ዳል ዛል ችን ነጥብ እናደርግባታለን። ከዛ ደ ዘ ደ ዘ ግልጽ ነው። ከዛ ራ ዘይን ራ ዘይን ዘይን ላይ ምን አለ? ነጥብ አለው። ረ ዘ ግልጽ ነው። ረ ዘ። ከዛ ቀጥለን ሲን ከዛ እዚሽ ጋር አንድ ነጥብ ስናስቀምጥ ሺን ይሆናል። ሶስት ነጥብ ሲኖረው ሸ። ከዛ ፈትሐውን ስናደርግ ሰ ሸ ሰ ሸ አፍ እያስከፈተ ነው። ከዛ ሷድ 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 እዚህ ጋር አንድ ነጥብ ሳስቀምጥበት ዳድ ይሆናል። ሰ ዳ ግልጽ ነው። ሰ ዳ። ከዛ ጣ ጣ እዚች ጋር አንድ ነጥብ ሳስቀምጥበት ዘ። ከዛ ፈትሐውን ጣ ዘ። አይን አይን አንድ ነጥብ ሲኖርበት ምን ይሆናል? ገይን አ ገ አ ገ። طيب ከዛ ፋ ፋ ፋ አንድ ነጥብ ይኖረዋል። ከዛ ቃፍ ሁለት ነጥብ ይኖረዋል። ቀ ፈ ቀ ፈ ቀ ሆነ ማለት ነው። ከዛ ካፍ ላም ሚም ኑን ዋው ሃ ያ እያለ በዚህ አይነት መልኩ ይቀጥላል። ስለዚህ ሁልጊዜ ፈትሐ የተቀመጠበት አፍ ማስከፈት ነው ስራው። በ ተ ፈ ጀ ሐ ኸ ደ ዘ ራ ረ ይሆናል። ዘ ዘ ከዛ ቀጥለን ሰ ሸ ሶ ደ ጠ ዘ ዓ ገ ፈ ቀ ከ ለ መ ነ ወ ሃ አ የ ይሆናል ማለት ነው። በዚህ አይነት መልኩ ሞክሯቸው እንዳለ በጣም ቀላሎች ናቸው። حروف مع الفتحة አይተናል። ቀጥለን ደግሞ حروف مع الكسرة እዚሁ ጋር ሳናጠፋ ማየት እንችላለን። حروف مع الكسرة ን አንድ ላይ የሚያቸው በጣም ቀላል ስለሆኑ ይሄን ፈትሐ ፈትሐውን ብቻ ማጥፋት ነው የሚጠበቅብን፣ ሌላ መጻፍ አይጠበቅብንም። طيب ስለዚህ ሐምዛ እንዴት ነው የሚሆነው? እስቲ በቀይ ልጻፈው ስለሚቀየር። ሐምዛ ራሱ ወደ ታች ይዘቀዘቅና እችም እንደዚህ ትጻፍና ከስራው እዚህ ጋር ይቀመጣል። ኢ ይሆናል። ኢ طيب ከዛ ምንድነው የሚሆነው? ከስራ ስናስቀምጥ ከስር ቢ። ሁልጊዜ ከስራ ከሐርፉ በታች ነው የሚቀመጠው፣ ከሐርፉ በታች። ስለዚህ ከሐርፉ በታች ከስራን ካየን B T C እንደዚህ በአማርኛው ማለት ነው። B G እንደዚህ እግሯ ሸፋፋዋለች አይደለ? ከዛ ሚ ሂ እንደዚህ ነገር ይሄን የሚይዙት ማለት ነው። طيب ስለዚህ እስኪ እያየን እንሂድ። T C G ሒ ዲ ዚ ሪ ዚ ሲ ሺ ሲ ዲ ጢ ቪ ጢ ጢ ጢ ጢ ነው የሚሆነው። ጢ ይሄ ጢ እንዳትሉ፣ ጢ ሌላ ነው። ጢ ይሆናል። ዚ ዒ ዒ ጊ ፊ ቂ إلى آخره እያለ ይቀጥላል ማለት ነው። ስለዚህ sound ኣቸው ከስራ ሲገባ E B T C G ሒ እያለ ይቀጥላል ማለት ነው። ኢንሻአላህ እስኪ በዚሁ ደግሞ حروف مع الضمة ንም እንየው። حروف مع الضمة እነዚህን አሁንም እንደነበሩ እናጠፋና طيب በጣም ቀላል ስለሆኑ ነው እዚሁ ላይ እያረኩ ማስተምራችሁ። ሌላም ጊዜ በደንብ ቃላት እየመሰረትን ስንሄድ በደንብ ስለምናያቸው፣ ግን እናንተ ጊዜ አትስጧቸው። ዛሬውኑ በደንብ የራሳችሁ አድርጓቸው። ከከስራ ጋር፣ ከፈትሐ ጋር፣ ከደማ ጋር እየጻፋችሁ እስክሪብቶና ወረቀት ላይ መሞከር ነው። ምንም ችግር የለውም። እያረጋችሁ እያቸው። ስለዚህ ይሄ ኡ አሁን ምን ይሆናል? ይሄኛው ይቀየራል። ኡ ይሄ ሶስቱም ላይ የመቀያየር ነገር አለው። እንደ ፈትሐው ይሆንና ግን ደማውን ብቻ እንቀይረዋለን። ደማ ኡ ነው የሚሆነው። ከዛ ቀጥለን ቡ ቱ